የኢትዮጵያ አትሌቲክስ ፌዴሬሽን በሚያዘጋጀው የአጭር ርቀት የዱላ ቅብብል ውድድር ላይ ሁለት እህትማማቾች ታሪክ በመስራት ተከታትሎ መግባት መቻላቸው ተሰምቷል። አብርሃም ዘላለም ተጨማሪ አለው።
የኢትዮጵያ አትሌቲክስ ፌዴሬሽን በየዓመቱ በሚያዘጋጀው የክለቦች አቋም መፈተሻ ውድድር ሁለት እህትማማቾች ለተለያየ ክለብ በመወዳደር የወርቅና የብር ሜዳሊያ ተሸላሚ መሆን ችለዋል። በውድድር ታሪካቸው የመጀመሪያ ውድድራቸውን ያደረጉት ሁለቱ ፈርጦች 400 በ100 ሜትር የዱላ ቅብብል ውድድር ለኢትዮ ኤሌክትሪክና ለሲዳማ ቡና በመወዳደር አንደኛና ሁለተኛ በመውጣት ታሪክ ሰርተዋል። ሁለቱ ተስፈኞች ለመጀመሪያ ጊዜ ባደረጉት ውድድርም የተለያየ ክለብ ተወዳድረው በማሸነፋቸው የተሰማቸውን ደስታ እንዲህ ሲሉ ገልጸዋል።
እንጃ በጣም ደስ ይላል። እንግዲህ ድሮም በጣም ከሷ ለመሮጥ በጣም ደስ ይለኝ ነበር፣ አስብም ነበር። ውጭም ስትወጣ በጣም ደስ ይለኝ ነበር። በቃ እኔም ለመሮጥ በጣም ውስጤ ይፈልግ ነበር እና ዘንድሮ አምና አሁን 3 ወር አካባቢ ነው ሲዳማ ቡና ግቢ ምናምን ብላ ካወሰደችኝ ያው ደስ ይላል በጣም። አብረን አንድና ሁለት መውጣታችን በጣም ደስ ይላል። ከ team ኡም እንትን የብቻ የብቻ ሳይሆን ያ የ team ኡም ጭምር ነው።
እንደ team የእነሱ ትንሽ የተሻሉ ነበሩ። በ100 ሜትርም አራቱም ፍጻሜ የገቡ ናቸው። በ200ም እንደዛው ከኛ team የተሻሉ ነበሩ። አዎ እኛ ፈርተናቸው ነበር።
የ100 ሜትር ርቀት በሚደረግ የዱላ ቅብብል አራት ሯጮች ለአንድ ክለብ በሚሳተፉበት ውድድር ለተለያየ ክለብ በመወዳደር ለታሪክ በሚመስል መልኩ የመጨረሻው ዱላ የደረሳቸው ሁለቱ እህትማማቾች የመጨረሻዋን ትንቅንቅ አድርገው ተከታትለውም ገብተዋል። በዕድሜ ትልቋና የኢትዮ ኤሌክትሪኳ ፈርጥ በ400 በ100 ሜትር የዱላ ቅብብል ውድድር ሀገሯን ወክላ በተለያዩ የአፍሪካ ሀገራት የተሳተፈችው ቤቱላ አልዬ አንደኛ በመውጣት የወርቅ ባለቤት ሆናለች። እንዲሁም የታላቅ እህቷን ፈለግ በመከተል ለአጭር ርቀት የዱላ ቅብብል ውድድር ፍቅር ያደረባት አጃኢብ አልዬ ሲዳማ ቡና ስፖርት ክለብን በመቀላቀል ዓመት ባልሞላ ጊዜ ከትልቅ እህቷ ቤቱላ አልዬ ጋር ለተለያየ ክለብ ተወዳድራ የብር ሜዳሊያ ባለቤት መሆን ችላለች። ሁለቱ እህትማማቾችም ኢትዮጵያን ወክለው በአጭር ርቀት የዱላ ቅብብል ሀገራቸውን ማስጠራት እንደሚፈልጉ ገልጸዋል። በምስራቅ ስልጤ ወረዳ ገርቢበር ከተማ የተገኙት ሁለቱ ፈርጦች በመካከላቸው የ7 ዓመት ዕድሜ ልዩነትም አላቸው።